ክቡራንና ክቡራት አድማጮቻችን፣ ይህ በመከታተል ለምትገኙት ከሬዲዮ ቫቲካን የአማርኛው የስርጭት ክፍል የሚቀርብላችሁን ልዩ ዝግጅት ነው። በቫቲካን ቅጥር ግቢ ውስጥ የሚገኘው የኢትዮጵያ ጳጳሳዊ ኮሌጅ የተመሰረተበት 100ኛ ዓመቱን በጥር 2 2012 ዓ.ም በደማቅ ሁኔታ አክብሮ መዋሉ ይታወሳል። ግርማዊ ቀዳማዊ ኃይለ ሥላሴ እንደ አውሮፓውያኑ የቀን አቆጣጠር በ1970 ዓ.ም በቫቲካን የሚገኘውን የኢትዮጵያ ጳጳሳዊ ኮሌጅ በጎበኙበት ወቅት በአማርኛ አድርገውት የነበረውን ንግግር እንደሚከተለው እናስደምጣችኋለን። አብራችሁን በመሆን እንድትከታተሉን ከወዲሁ እንጋብዛለን።
ይህንን ኮሌጅ መጀመሪያ ጊዜ አይደለም ያየነው። ማናቸውንም ነገር ጀማሪም ጨራሽም ፈጣሪያችን ነው። በመጀመር የበረታ ሰው በመጨረስ ደካማ እንዳይሆን የተቻለውን መጣጣር አለበት። ስለ ሃይማኖትም ነገር ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት፣ እስላም ይሄ ሁሉ የአፍ ንግግር ልማድ ነው እንጂ የሃይማኖት ገዥና የሚጎዳውንም የሚጠቀመውንም መርማሪ የእግዚአብሔር መንግስት ነው እንጂ የሰው መንግስት ሊመረምርና ሊያደርግም ሊጨምርም ሊያሳንስም አይችልም። እዚህ ይሄ ተተቆረቆረ ጀምሮ የሚመጡ የኢትዮጵያ ልጆች እስካሁንም በርትተው በያዙት እንዲያውም ሀሳባቸው የጠና በመሆኑ የሚያስመሰግን ለኢትዮጵያም ስም የሚያስጠራ ነው እንጂ በቀላል የሚታይ አይደለም። ቢሆንም የሰው ልጅ ከሃይማኖት በቀር ደግሞ ሌላ ስራ በተፈጠረበት እና በታደለበት በኩል መስራት አለበት። ለእግዚአብሔር የምናደርገው ምስጋናችን ሁሉ ስለፈጠረን በቸርነቱ የምንሰራውን ሁሉ እንዲባርክልን፣ የተባረከም ሲሆን እኛ እንዳልሰራነው መቁጠርና እግዚአብሔር እንደሰራው ማመን፣ እነዚህ ሁሉ ቅጥል ነገሮች አይደሉም። ባለፉት መጻሕፍትም ሁሉ በተመለከትነው ራሱም ፈጣሪያችን ወደዚህ ዓለም በመጣ ጊዜ ያደረገውን መመልከትና ያደረገውን መመልከት ብቻ ሳይሆን መታዘዝም አለብን። ምናልባት ከዚህ በፊት እዚህም ከጎበኘንም በኋላ በፊትም ቢሆን ብንረዳ ይሄ ከትላቅ ነገር የሚቆጠር አይደለም፣ ስራችን ነው ብለን ነው የምንቆጥረው። በዓለም ላይ ያለ ሁሉ ይመጣል፣ ይሄዳል። ዋናው ድካም ለአገሩ ለዘሩ የሚሰራውን መተው ነው። እንደየድሉ ለአገሩ የሚሰራውን ጠንክሮ ከሰራ ለአገሩ መተው አይቀርም። እናንተም ከዚያ ድረስ መጥታችሁ ሩቅ በሆነበት ጊዜ ሳይሆን አሁንም ቅርብ በሆነበት ጊዜ ቢሆን ለአገልግሎት መድከማችሁ በጣም ደስ የሚያሰኝ ነው። ክቡርነታቸውም እንደተናገሩት በዚህ እርዳታ ላይ የሮም ፓፓዎች የረዱን፣ ይልቁንም ብፁዕነታቸው ጳውሎስ ስድስተኛ ያደረጉት የምናመሰግንበት ምክንያት እዚህ አሁን ከመምጣታችንም በፊት ብዙ ጊዜ ተነጋግረናቸዋል። ያላቸው መንፈስ ሁሉ ለሰው ልጅ ሰላም የሚባለውን ባፍ ብቻ እንዳይፈጸም የሚጣጣሩ መሆናቸውን ተረድተናል። ይሄ የእኛ መረዳት የእኛ ፋንታ ነው። መረዳት ግን የእግዚአብሔር ነው። በሁሉም ዘንድ የኢትዮጵያ ልጆች የተጠሉ አይደሉም። ኢትዮጵያም በታሪኳም ቢሆን ወደፊትም በሚደርስባት ነገር ልጆቿ አንድ መሆንና መተባበር ኃይሏ መሆኑን የማያውቅ ሰው አይገኝም። ይሄ የኢትዮጵያ ብቻ የግል አይደለም። ሌላው ሁሉ መንግስት በየክፍሉ ኃይሉ አንድነት ነው። የተለያየ ቤት ፈራሽ ነው ብሎ ጌታችን እንደተናገረው ያለመለያየት ለመስራት የፈጣሪያችንን ትእዛዝ ያስከብራል። በዚህ አሁን ያላችሁት በፊት ምናልባት ሀገር እንደተለያችሁ ትቆጥሩት ይሆናል። ይህም ጥቂት የድካምነት ወገን ነው እንጂ እግዚአብሔር የግል አገር የለውም። አገሩ ሁሉም በሙሉ የእሱ ነው። ሰው እምነቱ የጸና ከሆነ የሚሄድበት አገር ሁሉ ቤቱ አገሩ ነው። ቅድም እንደተናገርነው ትምህርታችሁም በዚሁ በመንፈሳዊ ብቻ ማመካኘት ሳይሆን ልዩ ልዩ ትምህርቶችን መማርና ተመልሳችሁም ሀገራችሁን ለማገልገል ማሰብ ከሰው ልጅ አንዱ ቁም ነገረኛ የሚያሰኘው እነዚህ የመሰሉትን ሲሰራ ነው። አሁንም ባደረጋችሁትም አቀባበል፣ አሁንም በመዝሙር የተናገራችሁት የሰንደቅ ዓላማችን እንዲህ እንዲህ ያለ መዘንጋት ሳይኖር ሲታሰብ ሰንደቅ ዓላማችንም ምልክትነቱ እየጠነከረ ይሄዳል። እስካሁን ያላጎደለብን እግዚአብሔር ደግሞ ወደፊት እንደዚሁ በቸርነቱ ለሁላችንም ቸርነቱና ምሕረቱን አይንሳን።
ክቡራንና ክቡራት አድማጮቻችን፣ ይህ ቀደም ሲል ያስደመጥናችሁ ግርማዊ ቀዳማዊ ኃይለ ሥላሴ እንደ አውሮፓውያኑ የቀን አቆጣጠር በ1970 ዓ.ም. በቫቲካን የሚገኘውን የኢትዮጵያ ጳጳሳዊ ኮሌጅ በጎበኙበት ወቅት በአማርኛ አድርገውት የነበረውን ንግግር ሙሉ ይዘቱን ነበር ያስደመጥናችሁ። አብራችሁን በመሆን ስላዳመጣችሁን ከልብ እናመሰግናለን።